ዕለተ ሰኞ ሐምሌ 7 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደርጋለሁ። እስከ ፍጻሜያችን ድረስ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በሀገሪቱ ያለው ውጊያን በመሸሽ ወደ ኢትዮጵያ መግባታቸው ተገለጸ። በደቡብ ሱዳን መንግስት ጦርና በተቃዋሚዎች መካከል የሚደረገው ውጊያ ሽሽት በብዙ ሺዎች የሚቆጠሩ የሀገሪቱ ዜጎች በምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቋል። ካለፈው መጋቢት ወር 2017 ዓ.ም ጀምሮ በደቡብ ሱዳን መንግስት ጦርና በመንግስቱ ተቃዋሚዎች ኃይሎች መካከል በተፈጠረ ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ዋንታና ወረዳ መግባታቸውን የዋንታና ወረዳ አስተዳደር አቶ ጋቲዩቲን ብዙ ገልጸዋል። ለስደተኞች በቂ ምግብ እየቀረበም አይደለም ያሉት አስተዳደሩ በግምትም የተመዘገቡና ያልተመዘገቡ 50 ሺህ ያህል ስደተኞች ማታርና ሙታን በተሰኘ የወረዳ አካባቢዎች ህብረተሰብ ያለውን እያካፈለ እየኖሩ እንደሆነም አክለዋል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በዋናነት ሴቶችና ህጻናት የሚበዙባቸው ስደተኞች ድንበር አቋርጠው ወደ ኢትዮጵያ ጋምቤላ ክልል ዋንታና ወረዳ እንዲገቡ ማረጋገጣቸውን ዶይቼ ቬለ ዘግቧል። ኮሚሽኑ ለጣቢያው በላከው ደብዳቤ እንዳሳወቀው ስደተኞቹ በድንገት አካባቢያቸውን በመልቀቃቸው ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ለሌሎች ችግር እየተጋለጡ እንደሆነም ገልጿል። ከኢትዮጵያ በህገ ወጥ መንገድ የሚወጡ ገንዘቦች ከጠቅላላ ምርቷ 2.2% እንደሚያሳጣትም የአፍሪካ ልማት ባንክ አስታወቀ። የአፍሪካ ልማት ባንክ የተገባደደውን በጀት ዓመት የኢትዮጵያ ኢኮኖሚ ሁኔታ በሚመለከት ይፋ ባደረገው ሪፖርት 55 እስከ 80% የሚሆነው ከኢትዮጵያ የሚወጣው ገንዘብ ህጋዊ ባልሆነ የገቢ የወጪ ልምድ ልውውጥ በኩል መሆኑንም ገልጿል። ይህም ከጠቅላላ የሀገሪቱ ምርት ወይንም GDP 2.2% ያሳጣታል ብሏል። ይህም ከ6 እስከ 23% የሚሆነው አጠቃላይ የኢትዮጵያ ንግድን የሚሸፍን መሆኑን የባንኩ ሪፖርት አመላክቷል። በህገ ወጥ መንገድ የሚደረገው የገንዘብ ፍሰት ከአጠቃላይ የሀገር ውስጥ ምርት 2.2% እንደሚያሳጣው የሚገልጸው ሪፖርቱ ይህም ከ10 እስከ 30% የመንግስት ገቢ እንዲሆን ያሳያልም ብለዋል። ለህገ ወጥ የገንዘብ ፍሰት ሶስት ምክንያቶች መኖራቸውን የጠቀሰው ሪፖርቱ የመጀመሪያው ወደ ውጭ የሚላኩ እቃዎች ከሚያወጡት ገንዘብ በታች እንደሆነ የሚያሳዩ ደረሰኞች ማቅረብ ሲሆን፣ ሁለተኛ ወደ ሀገር ውስጥ የሚገቡ እቃዎች ከተገቡበት ዋጋ በላይ የሆኑ በማስመሰል ደረሰኝ ማቅረብ እንደሆነና ወደ ውጭ የሚላኩ እቃዎች ትክክለኛ ዋጋ አብዝቶ ማቅረብ በሶስተኛነት በመጥቀስ አስቀምጦታል። የባንኩን ሪፖርት አመላክቶ ለጉዳዩ ቅርበት ያላቸው ከፍተኛ የስራ ኃላፊዎች አህጉራዊ ባንኩን ያመላከተው ምክንያት ትክክለኛ መሆኑንና ይህም የሁሉም ሀገር ችግሮች መሆናቸውንም ገልጸዋል። ይሁን እንጂ ባንኩ ከዚህ በዘረዘራቸው መንገዶች ከሀገር የሚወጡ ገንዘቦች ለመቆጣጠር ፈታኝ እንደሆነበትም ጠቁሟል። በተቀጣሪዎች ላይ እንዲጣል የቀረበው ዝቅተኛ የታክስ መጠን ወደ 15% አድጎ መቅረቡ ጥያቄን አስነስቷል። በስራ ላይ ባለው የገቢ ግብር አዋጅ በተቀጣሪዎች ላይ የተጣለው 10% ዝቅተኛ የግብር ምጣኔ በማሻሻያ ረቂቁ ወደ 15% አድጎ መምጣቱ በሕዝብ ተወካዮች ምክር ቤት ላይ ጥያቄ ተነስቶበታል። መንግስት በሐምሌ 2017 ዓ.ም ጀምሮ እየተገበረ ባለው ከ2018 በጀት ዓመት ለመሰብሰብ ላቀደው 1.5 ትሪሊዮን ብር ተጨማሪ የገቢ ምንጭ ይሆነኛል ያለውን የገቢ ግብር ማሻሻያ ረቂቅ አዋጅን የክረምት ረፍት ላይ ያለው የሕዝብ ተወካዮች ምክር ቤት ጠርቶ እየተወያዩበት ይገኛሉ። በማሻሻያ ረቂቅ አዋጁ ላይ ባካሄደው ውይይት በስራ ላይ ያለው የታክስ ፖሊሲ አሟልቶ ተግባር ላይ መዋሉን ቅድሚያ ሊሰጥ ሲገባው የታክሱን መሰረትን ማስፋት ለምን አስፈለገ በማለት ቋሚ ኮሚቴው ጠይቋል። ቋሚ ኮሚቴው ባቀረበው ጥያቄ ጠንካራ የታክስ አስተዳደር ስርዓት አለመኖሩና ታክስ መክፈል የዜግነት ግዴታ መሆኑ ላይ በቂ መግባባት ላይ ባለመኖሩ በስራ ላይ ያለው የታክስ ፖሊሲን ለማስፈን አለመቻሉንም ገልጿል። የግብር ገቢ ማሻሻያ አንዱ ዓላማ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ያለባቸውን የግብር ጫና ለመቀነስ እንደሆነ በረቂቁ መግለጹንም አመላክቷል። ዝቅተኛ የኑሮ ደረጃ የሚለው አገላለጽ የሚመለከታቸው የትኛውን የህብረተሰብ ክፍል እንደሆነም በማለትም ጠይቀዋል። ከግብር ነጻ የሚሆኑት ከመቀጠር የሚገኘው ገቢ አሁን በስራ ላይ ባለው አዋጅ ካለው 600 ብር በማሻሻል ወደ 2000 ብር እንዲያድግ ቢደረግም የማሻሻያ ተቀጣሪዎች አሁን ያለባቸውን ከፍተኛ የኑሮ ጫና መሰረታዊ ፍላጎቶችን ማሟላት የማይችሉበት ሁኔታ ውስጥ በመኖራቸውና የኑሮ ደረጃቸው ሊያሻሽል የማይችል መሆኑን ቋሚ ኮሚቴው አስረድቷል። ከዚህ ቀደም ከነበረው 10% ዝቅተኛ የገቢ ምጣኔ ወደ 15% ከፍ እንዲል መደረጉም ምጣኔውን በበዛ ቁጥር ለታክስ አስተዳደሩ አመቺ ባለመሆኑ ነው ተብሏል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎች እናልፋለን። የእስራኤል ጦር ህጻናት የተገደሉት በስህተት ነው ሲል ጥፋቱን በይፋ አመነ። እሁድ ዕለት በማዕከላዊ ጋዛ ውሃ ለመቅዳት በመጠባበቅ ላይ የነበሩ ስድስት ህጻናትን ጨምሮ 10 ሰዎች በእስራኤል አየር ጥቃት መገደላቸውን የድንገተኛ አደጋ ባለስልጣን ገልጿል። የሟቾቹን አስክሬን ወደ ኒሴራል አልዋዳን ሆስፒታል የተላኩ ሲሆን ሰባት ህጻናትን ጨምሮ 16 ተጎጂዎች ሰዎችን ማከማቸውን ዶክተሮቹ ተናግረዋል። ባልሲራን የስደተኛ መጠለያ ካምፕ የውሃ ማጠራቀሚያ አጠገብ ባዶ ጀሪካን ይዘው በተሰለፉ ሰዎች ላይ አንድ ድሮን ሚሳኤል ተኩሷል ሲሉ የዓይን እማኞች ተናግረዋል። ጥቃቱ ከኒሴርን መካከለኛ ሁለተኛ ደረጃ ትምህርት ቤት በስተደቡብ ምዕራብ 80 ሜትር ላይ መፈጸሙን በአካባቢው የሚገኙ መኖሪያዎችና ዛፎችን በመመልከት ማወቅ መቻሉንም ተዘግቧል። የጋዛ ሲቪል መከላከያ ኤጀንሲ ቃል አቀባይ እንዳስታወቀው እሁድ ዕለት በማዕከላዊ ጋዛና በጋዛ ከተማ በሚገኙ የመኖሪያ ህንፃዎች ላይ በተፈጸመ ጥቃት 19 ፍልስጤማውያን ተገድለዋል ብሏል። ቅዳሜ ዕለት በደቡባዊ ጋዛ ናስር ሆስፒታል በእርዳታ ማከፋፈያ ቦታ 24 ሰዎች መገደላቸውን የዓይን እማኞችም ገልጸዋል። ምግብ ለማግኘት ሲሞክሩ የእስራኤል ወታደሮች ተኩስ እንደከፈቱም አስረድተዋል። ICRC የእነዚህን የጅምላ ገዳይ አደገኛ አስደንጋጭ ድግግሞሽና መጠኑ በጋዛ ውስጥ ያለውን ሰላማዊ ዜጎችን የሚኖርበትን አሰቃቂ ሁኔታ አጉልቶ ያሳያል ሲል ገልጾታል። የእስራኤል መከላከያ ሰራዊት በዚህ ምክንያት በአካባቢው የደረሰውን ጉዳት አስመልክቶ የቀረበውን መረጃ እናውቃለን ብሏል። የዜጎችን ጉዳት በተቻለ መጠን ለመከላከል እንደሚሰራና በግጭት ውስጥ ያልተሳተፉ ሰላማዊ ዜጎች ላይ በሚደርሱ ማንኛውም ጉዳቶች እንደሚጸጸትም ተናግሯል። በመጨረሻም ከሁለተኛ ዓለም ጦርነት በኋላ የአውሮፓ ነጻነት ከፍተኛ ስጋት ተደቅኖበታል ሲሉ ማክሮን ገለጹ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በመከላከያ ወጪ ላይ ትልቅ ጭማሪ ለማሳደግ እቅድ እንዳላቸው ገልጸዋል። የአውሮፓ ነጻነት ከሁለተኛው የዓለም ጦርነት ማብቂያ በኋላ ከየትኛውም ጊዜ በላይ ትልቅ ስጋት ገጥሞታል ሲሉም አስጠንቅቀዋል። ፕሬዚዳንቱ በፓሪስ ለመከላከያ ኃይል ባደረጉት ንግግር ውስብስብ በሆነው የጂኦፖለቲካ ምክንያት ወሳኝ ጊዜ ላይ እንገኛለን ብለዋል። ማክሮን የፈረንሳይ የመከላከያ ወጪ በሚቀጥለው 2026 ዓመትና በ2027 ተጨማሪ 3 ቢሊዮን ዩሮ እንዲያደርጉም ጠይቀዋል። ማክሮን በንግግራቸው ሩሲያ የአውሮፓ ስጋት በማለት የጠቀሱ ሲሆን ኢምፔሪያሊስት ፖሊሲዎችና ኃይሎችን የመቆጣጠር አባዜ አለብን ሲሉም አውግዘዋል። ማክሮን የፈረንሳይ ወታደሮች በጀት በ2027 በእጥፍ ለማሳደግ ቃል ገብተዋል። ይህም ከታቀደው ከ3 ዓመት በኋላ ይሆናልም ሲሉ ገልጸዋል። ይህም ከታቀደ ከ3 ዓመት በላይ ሆኖታል። እንደ አውሮፓውያኑ አቆጣጠር በ2017 የሀገሪቱ የመከላከያ በጀት 32 ቢሊዮን ዩሮ የቆየ ሲሆን በእቅዱ መሰረት በ2 ዓመት ውስጥ ወደ 64 ቢሊዮን ዩሮ ያድጋል ተብሏል። ማክሮን እንዳሉት ዓለም ላይ የኒውክለር ኃይል መመለስና የትልልቅ ግጭቶች መስፋፋት እያየለ ነው ሲሉ ስጋታቸውንም ገልጸዋል። በተጨማሪም ዩናይትድ ስቴትስ በኢራን ላይ የፈጸመችው የቦምብ ጥቃት፣ በህንድና በፓኪስታን መካከል የተደረገው ጦርነት እና አሜሪካ ለዩክሬን የምትሰጠው ድጋፍ መቋረጡ ሁኔታውን የሚያባብሰው ነው ሲሉም ጠቅሰዋል። ባለፈው ወር የኔቶ አባላት ከጠቅላላ ሀገር ውስጥ ምርታቸው ውስጥ በየዓመቱ 5% ለመከላከያ ወጪ ለማድረግ ቃል ገብተዋል። ይህም ቀደም ሲል ከታቀደው 2% ይበልጣልም ተብሏል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ናሁ ቴሌቪዥን ለሰዓቱ የያዝላችሁ መረጃዎቻችን እስካሁን ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረኩኝ። ዜናው ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።